ሰላም አለይኩም ወረሕመቱላህ ወበረካቱ። ውድ የሁዳ መልቲ ሚዲያ ተከታታዮች፣ ኡስማን።
ማሻአላህ፣ ሰላም አለይኩም።
ሰላም ና ላይ መልእክት አለ።
ሰላም አለይኩም ወራህመቱላህ ወበረካቱ። አንተ ጆሮዬ ላይ አድርገው፣ ይሄን እንትን ስላለ።
አብሽር አብሽር፣ ይኸው
ሰላም አለይኩም ወራህመቱላህ ወበረካቱ። አልሐምዱሊላህ፣ አልሐምዱሊላህ፣ ሱማ አልሐምዱሊላህ። ዛሬ በጣም ሁላችሁም እንደተሰማችሁ፣ ውስጣችሁ እንደተጎዳ እናውቃለን። ሀቂቀተን ሁሉን የያዘ ነው። የኢትዮጵያ ሙስሊም በአጠቃላይ፣ ውጭም ያለው ሀገር ውስጥም ያለው በአጠቃላይ ውስጡ ተጎድቷል። ቁርአን ነው የቀረውና ነው የአላህ ቃል እንዳይቀራ ሲከለከል የማይሰማው ሰው ካለ በጣም ያሳዝናል፣ እንደውም ያሳፍራል። ሀቂቀተን አዛን ነው የተከለከለው። የአላህ አዛን እንግዲህ ሲጠራ ሸይጧን የሚሸሽበት፣ እንግዲህ ይህ ቤት ነገ በአላህ ፍቃድ ኢንሻአላህ ቁርአን ይቀራበታል፣ አዛን ይደረግበታል በአላህ ፍቃድ። ይህንን ፕሮግራም እንዳይሳካ ሲጥሩ የነበሩ ሰዎች ነገ የሚዋረዱበት፣ የሚያፍሩበት፣ ሀቂቀተን በተለይ የኛው አካል ሆነው ይህን እንዳይፈቀድ ሲያደርጉ የነበሩ አካላቶች ወላሂ በጣም ያሳፍራል፣ ያሳዝናል። አልሐምዱሊላህ፣ በዚህ አጋጣሚ የአዲሱ ጠቅላይ ምክር ቤታችን የእስልምና ጉዳይ ጠቅላይ ምክር ቤት ሀጂ እብራሂም ቱፋ፣ እንደዚሁ ምክትላቸው ሼክ አብዱል ከሪም፣ እነዚህ መልካም ሰዎችን፣ ለዲን የሚቆረቆር፣ የቁርአን ጉዳይ የሚያሳስባቸው ሰዎች መምረጥ ጥቅሙ ይሄ ነው። ሱብሃነላህ። አየን እኮ ሌሎችማ ሚዲያችሁ ሚዲያ እንዳትቀርጹ፣ የቀረጻችሁትን እንከሳለን እያሉ ነው ሲጽፉ የነበሩት። እጃቸው ረጅም ስለሆነ በተለያየ ነገር የተሳካላቸው መስሏቸው ተሳካልን እያሉ ቡራኬ ሲመቱ ነበር የዋሉት። ቁርአን ስለቀረ ቡራኬ ይመታል ያጀማ? ሱብሃነላህ። ቁርአን እንዳይቀራ ስለተደረገ የዓለም አሉ የተባሉ ዳኞች የመጡበት 56 ሀገሮች ሀበሻ ምድር ላይ እዚች የዲን ሀገር ላይ መጥተው ይህንን እንዳያዩ የሚደሰቱ ሰዎች፣ እኔ እነዚህ ሰዎች ነበሩ ሲመሩን የነበሩት፣ ወላሂ ያሳፍራል። ሀቂቀተን በጣም ነው የሚያሳፍረው። አልሐምዱሊላህ ዛሬ ግን ኮራን። መልካም ሰዎችን፣ የዲን ሰዎችን መምረጣችን ዛሬ አኮራን። ክቡር ጠቅላይ ሚኒስትር ቢሮ ድረስ በመሄድ ጠቅላይ ሚኒስትርን በማናገር ቁርአን ሊቋረጥ አይገባም፣ ነገውኑ ሰኞውኑ ነገ ጧት እንዲካሄድ ተደርጓል። አልሐምዱሊላህ ረቢል ዓለሚን። ሁዳ ደግሞ በዚህ ትልቅ ነገር እየሰራ ነው። ነገ እርግጠኛ ነኝ live ቀጥታ ውጭ ላይ ያላችሁ በአጠቃላይ ሊያስተላልፍላችኋልና ሁላችሁም በዚህ እንድትከታተሉ፣ ነገ ሁሉም ሰው ቁጭ ብሎ ይህንን ሲከታተል የሚውልበት ትልቅ እድል ነው። አልሐምዱሊላህ ረቢል ዓለሚን። እንግዲህ እንደ አጋጣሚ ደግሞ እነ እንትናም እየመጡ ነው። እነሱንም ቀጥታ ያስገባላችኋል ብዬ ገምታለሁ። እነ ሼክ
ጀዛከላሁ ኸይር ወንድማችን ዑስማን። እንግዲህ ውድ የተከበራችሁ የሁዳ መልቲ ሚዲያ ተከታታዮች እንደምታዩት ነው። ይኸው ወጣቱ ተፍ ተፍ እያለ ነው፣ ተፍ ተፍ እያለ ነው ወጣቱ። ሰላም አለይኩም። የኢትዮጵያ ሕዝብ በአሁኑ ሰዓት ላይ ከ500 ሰው በላይ ወደ 600 ሰው እየደረሰ ነው። ትላንትና የነበረውን የልብ መሰበርና ዛሬ ደግሞ እንደ አዲስ እየተደሰተ ያለውን ነገር እንደው ትንሽ በእርሶ ስሜት ደግሞ ቢገልጹ ይችላል።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ያው በዱንያ ዓለም ስንኖር ሁለት ውስጥ እናስተናግዳለን። ደስታ እንዳለ ሀዘንም አለ። ከሀዘን በኋላ ደግሞ ደስታ አለ። إن مع العسر يسرا ነው። አንድ ችግር ሲገጥም አላህ ሁለት ኸይር ነገር ነው የሚለግሰው እና ትላንት የነበረው የልብ መሰበር የአላህ ውሳኔ ነው። ሁላችንም በሰብር አጅር እናገኛለን ብዬ አስባለሁ። ያንን ደግሞ አሁን በደስታ ቀይረን አላህ ስብሓነሁ ወተዓላ በሚወደው መልክ ሁሉም የድምፅንም ምስልም የሚታዩ በሙሉ ተሳትፋችሁ ለአላህ ስብሓነሁ ወተዓላ ምስጋናችሁ እንድታቀርቡ ጥሪ አደርጋለሁኝ።
ጀዛኩሙላሁ ኸይር ኡስታዝ። እንደው የዛሬውን ስሜት እርስዎ እንዴት ይገልጹታል? ስሜት
እኔ አሁን በዚህ ሰዓት እዚህ የደረስኩት ከአስር በኋላ አየር ጤና አካባቢ ነበርኩኝ። ይህን ሲሰማ አላስቻለኝም። ቦታውን ደርሼ ከላየው አላምንም ብዬ የደስታው ብዛት እዚህ አድርሶኝ አምጥቶኛል። ሁሉም በየሀገሩ፣ በየአካባቢያችሁ፣ በየቤታችሁ ኖራችሁ ይህን ደስታ እንደሚሰማችሁ እኔ ወደር የለውም ለደስታ፣ ሁላችሁም በዛ መልኩ አስባለሁኝ። በእርግጥም ሊያስደስት ይገባል። ዋናው ትልቁ ነገር የሙስሊሞችን አንድነት፣ የቁርአንን ከፍታ፣ እንደዚሁም ደግሞ አንድ የታቀደ ፕሮግራም ደግሞ በብዙ ችግሮች ውስጥ ሆኖ ሲሳካ የማይደሰት አለ ብዬ አላስብም። በግሌና ደስታዬ ወደር የለውም ብዬ አስባለሁ።
ጀዛኩሙላሁ ኸይር።
ማሻአላህ፣ አላሁ አክበር።
ያው በደስታ
ወላሂ በጣም ደስ ይላል።
በአጠቃላይ ስለመጡት እንግዶች ያላቸውን ቦታ ከዓለም ማለት international ታዋቂ ሰዎች ናቸው የመጡት እና ያንንስ እንዴት ይገልጹታል?
በእርግጥ እስላም የእስላም አንዱ ማረጋገጫ ይሄ ነው። በዓለም ላይ ያለን ሙስሊሞች المسلم أخو المسلم إنما المؤمنون إخوة የሚለው ሀገር፣ ቀለም እንደዚሁም ደግሞ ዘር ሳይለይን ለአንድ ዓላማ بلا إله إلا الله محمد رسول الله የምንሰባሰብ መሆናችን የሚያሳይና የሚያረጋግጥ መሆኑ ትልቅ ረምዝ ነው፣ ምልክት ነው። ከዚህ ባሻገር በተለይ በሀገራችን ያለን ሙስሊም በተለይ ወጣቱ ክፍል ሁሉም በትክክለኛው የእስልምናና የሰለፎችን መንገድ ተሰባስቦ ቁርአንን ከፍ ለማድረግ፣ ላኢላሃ ኢለላህን፣ ተውሂድን፣ ሱናን ከፍ ለማድረግ እነዚህ ከተለያየ ዓለም ለላኢላሃ ኢለላህ ብለው ለቁርአን ብለው መጥተው አንድነታችን እንዳረጋገጡ እናንተም እንድትረጋገጡ መልእክቴ ነው።
ጀዛኩሙላሁ ኸይር ኡስታዝ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም። እንግዲህ ውድ የሁዳ መልቲ ሚዲያ ተከታታዮች እንደምታዩት ነው። በአሁኑ ሰዓት ወጣቱ ይኸው ስቴዲየምን በማጽዳት ላይ ነው የሚገኘው። አልሐምዱሊላህ ረቢል ዓለሚን። ትላንትና ያው ስቴዲየም አልተፈቀደም በሚል ሁላችንም ምን ያክል ምን አይነት ስሜት እንደተሰማን ታውቁታላችሁ። እንግዲህ የሐቂቃ ከሆነ አላህ ስብሐነሁ ወተዓላ ፈተናውን ነበረ የፈተነን። ምን ያክሎቻችን በዚህ ፈተና ተፈትነን እናልፋለን የሚለውን ያየንበት ሁኔታ ነበረ የነበረው። አልሐምዱሊላህ ይኸው በአንድ ቀን ልዩነት ዛሬ ደግሞ ተሳክቶ እንግዲህ በፈተናው የወደቁትና ያልወደቁት ተለዩ ማለት ነው። ይኸው ኢንሻአላህ ነገ ፕሮግራሙ የሚካሄድ ነው የሚሆነው። በዚህ ፈተና የወደቁ በእኛ በሙስሊሙ ማህበረሰብ ይህ ፕሮግራም ባለመሳካቱ የሳቁ ሰዎች፣ በጣም ደስ ያላቸው የነበሩ ሰዎች ይኸው ዛሬ አልሐምዱሊላህ ነገ ሊሳካልን ነው እና ያሰባችሁት ያለማችሁት ያ ያስደሰታችሁ የቁርአን ውድድር አለመሄዱ፣ አዛን ውድድር አለመሄዱ፣ international ፕሮግራሙ አለመከናወኑ ሲያስደስታችሁ የነበራችሁ ሰዎች ይኸው እፈሩ። ዛሬ ኢንሻአላህ ነገ በዚሁ በስቴዲየም የሚካሄድ ነው የሚሆነው። በተቃራኒው ደግሞ ማለት ነው ውስጣችሁ ያዘነ የነበረ ወንድሞች ባለመካሄዱ ኢትዮጵያ international የምታስኬደውን ይህ የመጀመሪያ የሆነ የቁርአን ውድድር international ዓለም ላይ ያሉ ሙስሊሞች ጠቅላላ በጉጉት የሚጠብቁትን እንደው ሳይካሄድ ቀረ፣ ሀገራችን ልትሰደብ ነው ብላችሁ ውስጣችሁ የተሰበረ የነበሩ ሰዎች ይኸው አልሐምዱሊላህ ነገ ሊካሄድ ነው እና ደስ ይበላችሁ የሚለውን መልእክት እንደ ሁዳ መልቲ ሚዲያ ለማስተላለፍ እወዳለሁ። ይኸው ወጣቶቹ ተፍ ተፍ እያሉ ነው ነገን ፏ ለማድረግ ማለት ነው ግቢያችንን። አልሐምዱሊላህ ረቢል ዓለሚን። አንዳንድ እንግዶችን እየፈለግኩኝ ልጋብዝላችሁ ሞክራለሁኝ ማለት ነው። እስቲ ፊት ለፊቴ አቡ ሂባ ሙባረክ ይታየኛል። ዋሌይኩም ሰላም መርሐባ። ሁዳ መልቲ ሚዲያ live ላይ ወደ 800 ምናምን ሰው እየተከታተለ ነው። እንደው ስሜትህን ብትገልጽልን። ትላንት ውስጣችን ተጎድቶ ነበር፣ ዛሬ ደግሞ በተቃራኒ ደስታ መጥቷል እና ተሰማ ለማህበረሰቡ ምን ታስተላልፋለህ?
አልሐምዱሊላህ ያው እንግዲህ እስካሁን የነበረው አንድ ተቋም በአዘጋጅነት ሂደቶችን እያደረገ ነበር። ያንን ተከትሎ ያው የተፈጠሩ ክፍተቶች ትላንትና እንድናዝን፣ ቀልባችን እንዲሰበር፣ ብዙዎች እንዲያነቡ ምክንያት ሆኖ ነበር። በአላህ ሱብሃነሁ ወተዓላ ፍቃድ ዛሬ ደግሞ ዳግም ያ ነገር ሊሽር በሚችል ደረጃ እንግዲህ ለነገ ዝግጅቱ ተፈቅዷል። ይህ እጅግ በጣም የሚያስደስት ነው። አንደኛ ያው የእስልምና ጠላቶች ወይንም ደግሞ እስልምና እዚች ሀገር ላይ አብቦ ማየት የማይፈልጉ የተለያዩ አካላቶች እጅግ በጣም ደስታን ወይም ደግሞ ይሄንን celebrate እያደረጉ የነበረበት ተጨባጭ ነበር። ይሄ እጅግ በጣም ልብ የሚነካ ነበር። ሐቂቃ ይሄንን ማየት ነው ከምንም በላይ ትላንትና ጎድቶ ነው የነበረው ከመሳካቱም ካለመሳካቱም በላይ። ከዛም በተጨማሪ ደግሞ እንግዲህ ሙናፊቆችም ወይንም ደግሞ በስመ እስልምና ወይም እዚህ ካባ ስር ያለው አካል ይህንን የቁርአን አጀንዳ ሌላ issue የሌለበትን አጀንዳ በእንደዚህ አይነት መልኩ መስተጓጎሉ አስደስቷቸው ጮቤ ሲረግጡ ለነበሩ አካላትም በተመሳሳይ መልኩ ይሄ ትልቅ ምት ነው ብዬ አስባለሁ።
ሙናፊቆች ቅጥል በሉ።
ወይም ደግሞ ትክክል እንዳልሆነ የአላህ ሱብሓነሁ ወተዓላ ፍላጎት ነው። ዛሬ እንዳይካሄድ የፈለገበት የራሱ ሕክማ አለ። ነገ እንዲደረግ የፈለገበትም የራሱ የአላህ ጥበብ ነው እና እኛ እስከቻልነው ድረስ ያው የበኩላችንን መወጣት አለብን። አሁን አዘጋጅ ሆነ ምናምን ነገር ሳይሆን ይሄ በቃ ከዚህ በኋላ የኡማ ሆኗል። ኃላፊነቱ ወደ ህዝቡ መጥቷል። ስለዚህ ሁሉም የቻለው ሚዲያውን በሚዲያው፣ ገንዘብ ያለው በገንዘብ፣ ያለው ወጣት በወጣትነት ሁሉ የሚረባረብበት ጉዳይ ነው ብለን ነው ዛሬ እንግዲህ አዳራችንም እዚህ ሊሆን የሚችልበትም ተጨባጭ ሊፈጠር ይችላል ለነገው ስኬት ማለት ነው። እና ይሄ እጅግ በጣም ደስ ብሎናል። አልሐምዱሊላህ ጠላት ባለመደሰቱ ነው ከምንም በላይ ነው ደስ ያለኝ። ሹክረን ሁዳ መልቲሚዲያ ፕሮዳክሽን።
በጥቅሉ ደግሞ ነገ የሚመጡ እንግዶችን እንደው በጣም በትንሹ ለማህበረሰቡ ብታስተዋውቅ።
ጀዛከላ። እንግዲህ አሁን እስካሁን በተለያዩ